የሙስሊም ባለሙያዎች ማህበር ምስረታውን ማብሰሪያ መርሃ ግብር አካሄደ። ገንዘብ ሚኒስቴር የጉምሩክ ታሪፍ ማሻሻያ አደረገ። ህንፃና መሬት ለቴሌኮም መሰረተ ልማት ግንባታ እንዲውሉ የሚያስገድድ ረቂቅ ሕግ ተዘጋጀ። የሐማስና እስራኤል ባለስልጣናት ድርድር በዶሃ ሊቀጥል ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የታህሳስ 28 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የሙስሊም ባለሙያዎች ማህበር ምስረታውን ማብሰሪያ መርሃ ግብር አካሄደ። የሙስሊም ባለሙያዎች ማህበር የምስረታውን ማብሰሪያ መርሃ ግብር ያካሄደው እሁድ ታህሳስ 27 2017 ዓመተ ልደት ነው። በአዲስ አበባ ከተማ ኤሊያና ሆቴል በተከናወነው የምስረታ ማብሰሪያና የመጀመሪያ ጠቅላላ ጉባኤ ላይ በተለያዩ ዘርፍ የሚገኙ ባለሙያዎች ተሳታፊ ሆነዋል። በዚህ መርሃ ግብር ላይ የሙስሊም ባለሙያዎች ማህበር በተለያዩ ዘርፍ የሚገኙ ሙስሊም ባለሙያዎችን በአንድነት የማሰባሰብ ውጥን ይዞ ባለፈው ሳምንት መጨረሻ እንደተቋቋመ ተገልጿል። ማህበሩ በዋነኝነት በተለያየ ሙያ ውስጥ የሚገኙ ባለሙያዎችን በማካተት ትስስር ለመፍጠር ዓላማ እንደተቋቋመ መስራቾቹ በመድረኩ ላይ ተናግረዋል። የሙስሊም ባለሙያዎች ማህበር የተለያዩ ባለሙያዎችን በአንድነት በማጣመር ሙያዊ እገዛ ለማድረግ የስልጠና መርሃ ግብር የማዘጋጀት እቅድ እንዳለውም አሳውቋል። በአሁኑ ሰዓት የተለያዩ ሙስሊም ባለሙያዎችን በአባልነት መመዝገቡን ያስታወቀው ማህበሩ በቀጣይ አዳዲስ አባላት እንዲቀላቀሉ የኦንላይን መመዝገቢያ አዘጋጅቻለሁ ብሏል። በተጨማሪም በተለያዩ ዘርፎች ላይ የሚገኙ ሙስሊም ባለሙያዎችን ለማበረታታት እውቅና የሚሰጥባቸውን መድረኮች ለማዘጋጀት ውጥን እንደተያዘ የተገለጸ ሲሆን ኢስላማዊ ተቋማትን በሰው ኃይል አቅምና በሙያተኞች ትስስር ብቁ ለማድረግ ይሰራል ተብሏል። በትላንትናው ዕለት በተከናወነው መርሃ ግብር ላይ በተለያዩ ዘርፍ ከሚገኙ ባለሙያዎች ተጨማሪ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም እንዲሁም የአዲስ አበባ መጅሊስ ፕሬዝዳንት ሼክ ሱልጣን አማን ተገኝተዋል። በመድረኩ ላይ በተጋባዥ ምሁራን የተለያዩ ርዕሰ ጉዳዮች ተነስተው ውይይት ተደርጎባቸዋል። ገንዘብ ሚኒስቴር የጉምሩክ ታሪፍ ማሻሻያ አደረገ። የገንዘብ ሚኒስቴር አምራችና ገጣጣሚ ኢንዱስትሪዎች ይበልጥ ተወዳዳሪ ሆነው ገቢ ምርቶችን በሀገር ውስጥ ለመተካት እንዲሁም ውጤታማ ለማድረግና የታሪፍ ከለላ እንዲኖራቸው በሚል የጉምሩክ ታሪፍ ማሻሻያ ማድረጉ ታውቋል። ገንዘብ ሚኒስቴር ተግባራዊ እንዲደረግ በሚል ያዘዘው የጉምሩክ ቀረጥ ማስከፈያ ማሻሻያ ከታህሳስ 23 2017 ዓመተ ልደት ጀምሮ ተግባራዊ እንዲደረግ የተወሰነ ሲሆን ጉምሩክ ኮሚሽንም ለሁሉም የጉምሩክ ስነ ስርዓት ለሚፈጸምባቸው ቅርንጫፍ ጽሕፈት ቤቶች በጻፈው ደብዳቤ በጉምሩክ ማሻሻያው መሰረት አገልግሎት እንዲሰጡ አሳስቧል። የታሪፍ ምጣኔያቸው ከተሻሻለ የዕቃ አይነት ውስጥ ለሞተር መኪናዎች፣ ለስቴሽን ዋገኖችና ለሽቅድድም መኪናዎች ጭምር የሚያገለግል 25% የጉምሩክ ቀረጥ ልክ እንዲከፈል የሚደነግግ ነው። ለአውቶቡስ ወይም የጭነት መኪናዎች የሚያገለግሉ አይነት እቃዎች በተመሳሳይ ልክ የጉምሩክ መጠን የታሪፍ ምጣኔያቸው መሻሻሉ ታውቋል። በሌላ በኩል በታሪፍ ቁጥር 8703 ውስጥ 2321 ላይ የሚመደቡ ተሽከርካሪዎች 25% የታሪፍ ምጣኔ እንዲሁም በተመሳሳይ 2322 የሚመደቡ ተሽከርካሪዎች 35% የታሪፍ ምጣኔ እንዲኖራቸው ማሻሻያ ያደረገው የገንዘብ ሚኒስቴር በቀጥታ ለምግብነት የሚውል ዘይት ከጉምሩክ ቀረጥ ነጻ ሆኖ እንዲገባ የተላለፈው ውሳኔ ተፈጻሚነት እስከቀጠለ ድረስ በግብዓትነት የሚያገለግሉ በታሪፍ መጽሐፍ ምዕራፍ 15 ውስጥ የተዘረዘሩ ዘይቶች ከጉምሩክ ቀረጥ ነጻ እንዲሆኑ ተወስኗል። የገንዘብ ሚኒስቴር በተጨማሪም የድንጋይ ከሰል ከጉምሩክ ቀረጥ ነጻ ወደ ሀገር ውስጥ እንዲገባ ጳጉሜ 3 2015 የተላለፈው ውሳኔ የተሻረ መሆኑን የገለጸ ሲሆን ከዚህ በኋላ በጉምሩክ ታሪፍ ደንቡ በተቀመጠው የታሪፍ ምጣኔ መሰረት ተግባራዊ እንዲደረግ አሳስቧል። አክሎም ውሳኔው ከመሻሩ በፊት የተገዛ ስለመሆኑ በጉምሩክ ኮሚሽን ሲረጋገጥ እንዲሁም አሁን ላይ የተደረገው የታሪፍ ማሻሻያ ከገንዘብ ሚኒስቴር ወጪ ከሆነበት ቀን ጀምሮ በሚቆጠሩ 30 ተከታታይ የስራ ቀናት ውስጥ ለጉምሩክ ኮሚሽን ቀርበው ተቀባይነት የሚያገኙ የድንጋይ ከሰልና ፔትኮክ ለመጨረሻ ጊዜ ከጉምሩክ ቀረጥ ነጻ መስተናገድ እንደሚችሉ ተጠቅሷል። በታሪፍ ደንብ 87 ከአንቀጽ 87.02 እስከ 87.04 እንዲሁም 87.11 የሚመደቡ ሙሉ በሙሉ ተገጣጥመው ወደ አገር ውስጥ የሚገቡ ተሽከርካሪዎች የተመረቱበት የዘመን መቁጠሪያና ቀንና ወር በትክክል ማወቅ የሚቻል ከሆነ፣ ተሽከርካሪዎቹ ከተመረቱበት ቀን ጀምሮ ወደ ኢትዮጵያ የጉምሩክ ክልል እስከደረሱበት ቀን ድረስ ሲቆጠር ከ3 ዘመን መቁጠሪያ ዓመታት ያልበለጠ ከሆነ እንደ አዲስ ይቆጠራል የሚል መግለጫ ቀርቧል። አሊያም ሙሉ በሙሉ ተገጣጥመው ወደ አገር ውስጥ የሚገቡ ተሽከርካሪዎች የተመረቱበት የዘመን መቁጠሪያ ቀንና ወር በትክክል ማወቅ የማይቻል ከሆነ፣ እንደ አውሮፓውያኖቹ የዘመን መቁጠሪያ ዓመት የመጀመሪያው ወር የመጀመሪያው ቀን እንደተመረተ ተቆጥሮ ወደ ኢትዮጵያ የጉምሩክ ክልል እስከደረሰበት ቀን ድረስ ሲቆጠር ከ3 የዘመን መቁጠሪያ ዓመት ያልበለጠ ከሆነና ከውጭ እስከ ኢትዮጵያ የጉምሩክ ክልል ድረስ የተነዳው ርቀት ከ4000 ኪሎ ሜትር እስካልበለጠ ድረስ ብቻ እንደ አዲስ የሚቆጠር ይሆናል ሲል ገንዘብ ሚኒስቴር ወስኗል። በገንዘብ ሚኒስቴር ዴኤታው ዶክተር ኢዮብ ተካልኝ ተፈርሞ ለጉምሩክ ኮሚሽን የተላከው የጉምሩክ ታሪፍ ማሻሻያ በጉምሩክ ኮሚሽን የመረጃ ቋት አድራሻ ሳጥን ውስጥ የተጫነ መሆኑ ተገልጿል። ህንጻና መሬት ለቴሌኮም መሰረተ ልማት ግንባታ እንዲውሉ የሚያስገድድ ረቂቅ ሕግ ተዘጋጀ። የቴሌኮም መሰረተ ልማት ግንባታዎችን ለማከናወን የሚፈቅድና የሚያስገድድ የሕግ ረቂቅ ተዘጋጅቶ ውይይት እየተደረገበት መሆኑን የኢትዮጵያ ኮሚኒኬሽን ባለስልጣን አስታውቋል። ባለስልጣኑ የመሬት አቅርቦት በሕግና በፖሊሲ እንዲፈታ ምክር ቤቱን እገዛ የጠየቁት የኮሚኒኬሽን ባለስልጣን ዋና ዳይሬክተር ባልቻ ሬባ ናቸው። ዋና ዳይሬክተሩ መሰረተ ልማት ከተገነባ በኋላ መጠበቅ ያለበት ቢሆንም በመላ አገሪቱ ሰው ማስቀመጥ ስለማይቻል ሁሉም ሰው ሊጠብቅ ይገባል ብለዋል። የመሬት አቅርቦት ችግር በፖሊሲ እንዲደገፍ ከሚመለከታቸው አካላት ጋር ውይይት ማድረጋቸውን ጠቅሰው ለዚህም የሚረዳ የሕግ ረቂቅ መዘጋጀቱን ተናግረዋል። የሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ ለኢትዮ ቴሌኮም የቀረቡ የሕዝብ ጥያቄዎችን በተመለከተ ባለፈው ሳምንት መጨረሻ ውይይት አካሂዷል። በመድረኩ የሕዝብ ተወካዮች ምክር ቤት አባላትም በየምርጫ ጣቢያዎቻቸውና በወከላቸው ማህበረሰብ አካባቢ የመሬት አቅርቦት እንዲኖራቸው ድጋፍ አድርጉ ሲሉ ዋና ዳይሬክተሩ ጥሪ አቅርበዋል። ችግሩን እንደ ሀገር ለማስተካከል ህንጻና መሬትን ለቴሌኮም መሰረተ ልማት ግንባታ ስለመጠቀም የሚፈቅድ መመሪያ ተዘጋጅቶ የመጨረሻ ረቂቅ ላይ ይገኛል ብለዋል። ነገር ግን በመመሪያው ሕግ ሁሉም ክልሎች እንዲሳተፉበት ለማድረግ ምክር ቤቱ ድጋፍ ያድርግልን ብለዋል። በተጨማሪም የመሰረተ ልማት ደህንነት ካልተጠበቀ አገልግሎት ማቅረብ አስቸጋሪ መሆኑን የገለጹት ባልቻ የጋራ ንብረት የሆነውን ሀብት ሁሉም አካል እንዲጠብቀው ጥሪ መደረግ እንዳለበት አስረድተዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ በበኩላቸው ለቴሌኮም መሰረተ ልማት የሚሆን የመሬት አቅርቦት በተለይም አዲስ አበባን ጨምሮ በሌሎች ከተሞች ከፍተኛ ትኩረት ሊሰጠው የሚገባ ጉዳይ ነው ብለዋል። አዲስ site በመትከል ብቻ ሳይሆን የተተከሉና የተዘረጉ መስመሮች ጭምር ኢትዮ ቴሌኮም ሊዝ እንዲፈጽም እየተጠየቀ በመሆኑ አገልግሎት ማስፋፋቱ ላይ ከፍተኛ ጫና እያሳረፈብን ነው ብለዋል። በተመሳሳይ የፋይናንስ እጥረት፣ የመንገድ እጦት፣ የጸጥታ ችግር፣ የቴሌኮም መሰረተ ልማት ስርቆት፣ የመሬት አቅርቦትና የካሳ ጥያቄ፣ የኤሌክትሪክ አቅርቦት ኢትዮ ቴሌኮም አጠቃላይ ስራውን አዳጋች ስለማድረጉ ዋና ስራ አስፈጻሚዋ ተናግረዋል። ተቋሙ በተያዘው ዓመት ለያዘው 1296 የሚሆን የማስፋፊያ ፕሮጀክት ከ140 ቢሊዮን ብር በላይ እንደሚያስፈልገው የገለጹት ስራ አስፈጻሚዋ የአገልግሎት ማስፋፊያው በገጠራማ አካባቢ በብዛት እንደሚያተኩር ተናግረዋል። ኢትዮ ቴሌኮም አጠቃላይ ደንበኞቹ ቁጥር 80.8 ሚሊዮን መድረሱን የገለጹት የተቋሙ ዋና ስራ አስፈጻሚዋ በመላ አገሪቱ 1033 የአገልግሎት መስጫ ጣቢያዎችና 8530 ሞባይል ሳይቶች አገልግሎት እየሰጡ መሆኑን አስታውቀዋል። ራይደርስ ትሬዲንግና ማኑፋክቸሪንግ የተከፈለ ካፒታሉ ከ455 ሚሊዮን በላይ መድረሱን አስታወቀ። የጨርቃጨርቅ ኢንዱስትሪና የእርሻ ስራን ጨምሮ በተለያዩ የኢንቨስትመንት ዘርፎች ላይ የተሰማራው ራይደርስ ትሬዲንግና ማኑፋክቸሪንግ አክሲዮን ማህበር ሶስተኛ መደበኛና አራተኛ ድንገተኛ ጠቅላላ ጉባኤውን በትላንትናው ዕለት አከናውኗል። አክሲዮን ማህበሩ የተከፈለ ካፒታሉ ከ455 ሚሊዮን በላይ መድረሱን አስታውቋል። እሁድ ታህሳስ 27 2017 ዓመተ ልደት በአዲስ አበባ ከተማ ዲሊ ኦፖል ሆቴል በተከናወነው መርሃ ግብር ላይ የአክሲዮን ማህበሩ ባለአክሲዮኖችና ሌሎች ባለድርሻ አካላት ተሳታፊ ሆነዋል። በጉባኤው ላይ የአክሲዮን ማህበሩ የ2016 አፈጻጸም financial ሪፖርትና ቀጣይ እቅድ ቀርቦ ውይይት ተደርጎበታል። የአክሲዮን ማህበሩ የዳይሬክተሮች ቦርድ ዋና ሰብሳቢ አቶ ሙኒር አደም አሊ ያለፈው አንድ ዓመት በአክሲዮን ማህበሩ እንቅስቃሴ ውስጥ ከባድ ፈተና የተጋፈጡበት እንደነበረ ገልጸዋል። ይሁን እንጂ የገጠሙት ተጽዕኖዎችና ፈተናዎች ተቋቁሞ ማለፍ መቻሉን አስረድተዋል። ለዚህም በማሳያ የጠቀሱት ካለፈው የስራ ዘመን ጋር ሲነጻጸር የተካፈለ ካፒታል መጠኑ የብር 15 ሚሊዮን እንዲሁም የባለ አክሲዮኖች ቁጥር በ177 ጭማሪ ማሳየቱ ነው። እንዲሁም በድርሻ ሽያጭ ፕሪሚየም ብር 18.5 ሚሊዮን እንደተመዘገበ አብራርተዋል።
አክሲዮን ማህበራችን በእስካሁን ጉዟችን የተከፈለ ካፒታል መጠን 455 ሚሊዮን 922 ሺህ የደረሰ ሲሆን እንዲሁም የባለ አክሲዮኖቻችን ብዛት ደግሞ 1162 ማድረስ ተችሏል። ካለፈው የስራ ዘመን ጋር ሲነጻጸር የተከፈለ ካፒታል የብር 15 ሚሊዮን እንዲሁም የባለ አክሲዮኖቻችን መጠን በ117 ጭማሪ አሳይቷል። እንዲሁም በ share ሽያጭ premium ብር 18.5 ሚሊዮን መመዝገብ ችለናል።
በሀገር ደረጃ ያለው የማክሮ ኢኮኖሚ ከባቢያዊ ሁኔታ ፈታኝ ቢሆንም እንደ ማህበር በተልዕኮ ደረጃ የተያዙትን ዋና ዋና ተግባራትን በማሳካት በጨርቃጨርቅ ኢንዱስትሪ፣ በእርሻ ስራና ሌሎች ኢንቨስትመንቶች ላይ በመሳተፍ ውጤታማ ዓመት እንዳለፈ አንስተዋል። ራይደርስ ትሬዲንግና ማኑፋክቸሪንግ አክሲዮን ማህበር የተመሰረተው በ2014 መስከረም ወር ነው። በአሁኑ ሰዓት በጨርቃጨርቅ ኢንዱስትሪ፣ በእርሻ ስራ፣ በሪል ስቴትና በሌሎች ተጨማሪ ኢንቨስትመንቶች ተሰማርቶ እየተንቀሳቀሰ ይገኛል። አሜሪካ ከእስራኤል ጎን በመቆም የጋዛን የዘር ማጥፋት በመደገፍ እልቂቱን እያባባሰች ነው ያሉ ቱኒዚያውያን ተቃውሞ አሰሙ። አሜሪካ ከእስራኤል ጎን የጋዛን የዘር ማጥፋት በመደገፍ እልቂቱን እያባባሰች ነው ያሉ ቱኒዚያውያን ተቃውሞ ያሰሙት በትላንትናው ዕለት ነው። ሰልፈኞቹ ተቃውሟቸውን ያሰሙት በሀገሪቱ ዋና መዲና ቱኒስ በሚገኘው የአሜሪካ ኤምባሲ ደጃፍ ነው። ቱኒዚያውያኑ በተቃውሞ ሰልፉ ባስተጋቡት መፈክር የጆ ባይደን አስተዳደር በህጻናት ግድያና የዘር ማጥፋትን በመደገፍ ተችተውታል። ሰልፉን ካዘጋጁት መካከል Tunisia Network to Resist Normalization with Israel እና የቱኒዚያውያኑ ህብረትና ማህበራት ለጠንካራ የህዝባዊ ምልክት የሚሉ ይገኙበታል። ቱኒዚያውያኑ እስራኤል በአሜሪካ የሚደረግላት የጦር መሳሪያ ድጋፍ በጋዛ እየፈጸመች ለቀጠለችው የዘር ማጥፋት እንደ ግብዓት እያገለገለ ነው በሚል ነው ብለዋል። የሰልፉ አንደኛው አስተባባሪ የቱኒዚያውያን ኔትወርክ ተወካይ ለመገናኛ ብዙኃን ሲናገሩ ሰልፉ ቱኒዚያውያን በሀገራቸው የሚገኙትን የአሜሪካ አምባሳደር ከሀገሪቱ እንዲባረሩ ለማድረግ እንዲሁም አሜሪካ ባልተቋረጠ መልኩ ለእስራኤል የምትሰጠውን ድጋፍ እንድታቆም ጫና ለመፍጠር በማሰብ ያዘጋጁት መሆኑን አስረድተዋል። አክለውም ከፍልስጤማውያን ጎን መቆማቸውን የገለጹ ሲሆን በዘር ማጥፋትና በጦር ወንጀል የተሳተፉ ሁሉ ተጠያቂ እንዲሆኑ መወትወታቸውን እንደሚቀጥሉም ገልጸዋል። ተወካዩ እስራኤል በጋዛ የምትፈጽመውን የዘር ማጥፋት ድርጊት እንድታቆም ጥሪ ያቀረቡ ሲሆን አሜሪካ ለእስራኤል የምትሰጠው ድጋፍ በጋዛ ብቻ ሳይሆን አጠቃላይ ለአረብና ለሙስሊም ዓለም ስጋት መሆኑንም አብራርተዋል። በተለያዩ የዓለም ሀገራት ከዚህ ቀደም በተመሳሳይ ጋዛን በመደገፍ የሚደረጉ ሰልፎች ላይ አሜሪካ ለእስራኤል የምትሰጠውን ድጋፍ ትችት ሲሰነዘርበት መቆየቱ ይታወሳል። ሰልፈኞቹ ከአንድ ወር በፊት በተመሳሳይ በለንደን ተቃውሞ አሰምተዋል። የሐማስና እስራኤል ባለስልጣናት ድርድር በዶሃ ሊቀጥል ነው። የሐማስና እስራኤል ባለስልጣናት ድርድር በኳታር መዲና ዶሃ ሊቀጥል መሆኑን የገለጹት አንድ ከፍተኛ መሪ ናቸው። ከድርጅቱ ከፍተኛ አመራሮች መካከል የሆኑት ባሲም ናዒም እንደገለጹት ድርድሩ የሚቀጥለው በመጪው ጁማዓ ነው። እንደ አመራሩ ከሆነ በድርድሩ ላይ በዘላቂነት ተኩስ የማቆም እንዲሁም ወራሪ የእስራኤል ወታደሮች ከፍልስጤም መሬት ለቀው በሚወጡበት ሁኔታ ላይ በሶስተኛ ወገን ውይይት ያደርጋሉ። የሐማስና እስራኤል ድርድር በመጪው ጁምዓ እንደሚቀጥል በተነገረበት በዚህ ሰዓት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በመገናኛ ብዙኃን ፊት በመቅረብ የሚሰነዘረውን ጥቃት የማቆም ፍላጎት እንደሌለው ቢገልጽም ባለፈው ሳምንት ሐሙስ በዶሃ ድርድር የሚወክሉትን ባለስልጣናት መሰየሙን ሚድል ኢስት አይ ዘግቧል። የሐማስና እስራኤል ባለስልጣናት ከዚህ ቀደም በተደጋጋሚ በአሜሪካ፣ ግብጽና ኳታር አደራዳሪነት ውይይት ቢያደርጉም ከስምምነት መድረስ አልቻሉም። ከስምምነት ላለመደረሱ በሐማስ በኩል በምክንያትነት የተጠቀሰው የእስራኤል ባለስልጣናት ፍላጎት አለመኖር ነው። የፍልስጤም ስታቲስቲክስ ማዕከላዊ ቢሮ መረጃ እንደሚያሳየው በእስራኤል ጥቃት ቢያንስ 45,000 ፍልስጤማውያን ተገድለዋል። በጥቃቱ 11,000 ንጹሐን በህንፃ ፍርስራሾች ውስጥ ደብዛቸው ጠፍቷል። ከዚህ በተጨማሪም ከ100,000 በላይ ፍልስጤማውያን ቀዬ ለቀው ለመፈናቀል ተገደዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።